እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን እንደተለመደው ድንቅ ታሪክን የያዘ አንድ ፊልም በአጭሩ አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። የመጨረሻው መጀመሪያ ትዕይንት ሁሩቶ የጃፓኑን cherry blossom በሐዘን ተውጦ ፎቶ እያነሳ አስመልክቶን ወደ ድሮ ትውስታው ይወስደናል። በዛም ሁሩቶ የመጀመሪያ ፍቅሩን ሚሳኪን ያገኛታል። ሚሳኪ ተጫዋችና በፀጉር ስራዋ ቀልድ የማታውቅ ቆንጅዬ እንስት ስትሆን ሁሩቶ በፍቅሯ ተነድፎ እስካሁን ቃል ሳያወጣ በደንበኝነት ስድስተኛ ወሩን ይዟል። አንድ ቀን ሁሩቶ በድፍረት ስሜቱን አፈንድቶት ለመልሷ ዞር ሲል በጥያቄው የተደናገጠችው ሚሳኪ ጆሮውን ትቆርጠዋለች። ሕክምና ተደርጎለት ከዳነ በኋላም ሚሳኪ ለጥፋቷ የፈለገውን እንዲቀጣት በይቅርታ ትጠይቋለች። እሱም እድሉን ተጠቅሞ cherry blossom ን አብረው እንዲጎበኙ ያስማማታል። ሚሳኪ ወላጆቿን በሞት በማጣቷ አሁን ላይ ከወንድሟ ቲካሺና ከእጮኛው አያና ጋር ነው የምትኖረው። ለወንድሟ ስለ ሁሩቶ ግብዣ ስትነግረው በቁጣ ቢከለክላትም እጮኛው ታሳምነውና እንድትሄድ ይፈቅድላታል። ሁሩቶ በበኩሉ ፎቶ አንሺ ነኝ ብሎ ስለዋሻት በጣም ጨንቆታል። ጎበዝ ፎቶ አንሺ ለመሆን ብዙ ጊዜ ሞክሯል፣ ግን እስካሁን በራሱ መተማመን ስላልቻለ ብቻ ህልሙን ትቶ ለመኖር ሲል ያልባዘነባቸው የስራ አይነቶች የሉም። በቀጠሯቸው ቀን ተገናኝተው cherry blossom ን እየጎበኙ እያለ ሚሳኪ በቦታው ውበት ሰክራ ፎቶ አንሺ ለመሆን ምን እንዳነሳሳው ሁሩቶን ትጠይቀዋለች። እሱም ውሸቱ ከመወሳሰቡ በፊት እውነቱን ይነግራታል። ሚሳኪም በጣም ተናዳ ከሱ የተለየ ነገር ፈላጊ እንደሆነች እንዳስመሰላትና ለህልሙም እስከ መጨረሻው አለመታገሉ ደካማ መሆኑን እንደሚመሰክር ነግራው ትታው ስትሄድ ሁሩቶ በቦታው ቆሞ ከዛች ቅጽበት ጀምሮ ጠንክሮ በመስራት ህልሙን እውን እንደሚያደርግ ለራሱ ቃል ይገባል። ከተራራቁ ከወራት በኋላም ለሚሳኪ ይደውልላትና ታዋቂ የፎቶ ድርጅት ውስጥ ስራ እንደተቀጠረና የመጀመሪያ ክፍያውንም በመቀበሉ ሊጋብዛት እንደሚፈልግ ይነግራታል። እሷም እሺታዋን ትሰጠዋለች። የእራቱ ቀንም ሁሩቶ እየቀለደ መቀስ በስጦታ መልክ ይሰጣታል። ከእራቱ በኋላም ወደ ቤታቸው ሲመለሱም ፍቅረኛው እንድትሆን በመጣደፍ ይጠይቃታል። እሷም በደስታ እሺ ትለዋለች። ከዛም ጣፋጭ የፍቅር ጊዜያትን አብረው ማሳለፍ ይጀምራሉ። አንድ ቀን ሚሳኪ ታማ ሆስፒታል ስትሄድ የዘረመል በሽታ በሆነውና ያለ ዕድሜ በሚያስረጀው progeroid syndrome እንደተጠቃች ይነገራታል። ስለ በሽታው ተጨንቃ ኢንተርኔት ላይ ስታነብም ያለ ዕድሜዋ አርጅታ እንደምትሞትና በሂደቱም ብዙ ስቃይ እንደሚጠብቃት ታረጋግጣለች። በቀጣዩ ቀን ከሁሮቶ ጋር እየተዝናኑ እንድታገባው ሲጠይቃት መልስ ከመስጠት ይልቅ ዝም ብላ ትስመዋለች። ህመሙ እየጠናባት ቢመጣም አሁንም ግን ከሁሩቶ ጋር ጣፋጭ ጊዜያትን ማሳለፏን ግን አላቆመችም። አንድ ቀን ምሽት ለመጀመሪያ ጊዜ በፍቅር ካሳለፉ በኋላ እኩለ ሌሊት ላይ ትታው ትሄዳለች። አሁን 3 ሳምንታት አልፈዋል። እስካሁን ሚሳኪ የሁሩቶን የስልክ ጥሪዎችንም ሆነ መልእክቶች አልመለሰችም። አንድ ቀን ደፍሮ ወደ ስራ ቦታዋ ሲሄድም አለቃዋ እንደለቀቀች ይነግረዋል። በመጨረሻም ተስፋ ሳይቆርጥ ወደ ቤቷ ይሄዳል። ከዛ ግን ወንድሟ ሚሳኪ ልታየው እንደማትፈልግና ከዚህ በኋላም ተመልሶ እንዳይመጣ ያስጠነቅቀዋል። ሁሩቶ ግን ከቀናት በኋላ ተመልሶ አብረው ያነሷቸውን ፎቶዎች እንዲሰጣት ለወንድሟ ይሰጠዋል። ሚሳኪም ፎቶዎችን ካየች በኋላ ለመጨረሻ ጊዜ ደውላለት ከድሮ ፍቅረኛዋ ጋር እንደተመለሰችና ሌላ ከተማ አብረው መኖር እንደጀመሩ ትዋሸዋለች። ሁሩቶም ስሜቱን ሁሉ መቆጣጠር ያቅተዋል። ቀናት እያለፉ ሲመጡ ሚሳኪ በፍጥነት እያረጀች ትሄዳለች። ወንድሟም ትልቅ ተስፋ ወዳደረገበት የ electromagnetic wave ሕክምና ሳይሰለች እያዘለ እያመላለሳት ነው። በሌላ በኩል ሁሩቶ ትልቅ ሐዘን ላይ መሆኑን ያስተዋለችው የሥራ ባልደረባው መከፋቱ ለህልሙ ትልቅ ኃይል መሆን እንደሚችል ስላስረዳችው ብቻ የሚሳኪን ቁጥር ከስልኩ ላይ አጥፍቶ ሊረሳት እየሞከረ ነው።
አንድ ቀን እነ ሚሳኪ ወደ ሕክምናው ሲሄዱ ሐኪሟ ታካሚዎቹን በማታለል ወንጀል እንደታሰረች ይነገራቸዋል። ትድንልኛለች ብሎ ጓጉቶ የነበረው ወንድሟም ልቡ ይሰበራል። ትንሽ እንድታገግምም ሌላ ሆስፒታል ያስገባታል። በዛም በስልኳ ካሜራ ራሷን ተመልክታ ታለቅሳለች። ከቀናት በኋላ የወንድሟ እጮኛ ወደ ቤት ልትወስዳት ስትመጣ ወደ ሁሩቶ ስቱዲዮ እንድትወስዳት ጠይቃት ወደዛው ይሄዳሉ። ሚሳኪም በመኪናው መስተዋት ሁሩቶን በስስት ተመልክታው በሲቃ እንደተያዘች ወደ ቤታቸው ይመለሳሉ። ከዛም ሚሳኪ ለአያና እሷን ባየቻት ቁጥር የበፊት ቆንጆ ገጽታዋን እንደምታስታውሳትና በመጨረሻ ጠልታት መሞት ስለማትፈልግ ከዚህ በኋላ ወደ ቤታቸው እንዳትመጣ ትነግራታለች። ከዛም ሁለቱም በተደበላለቀ ስሜት ውስጥ ሆነው ተቃቅፈው ይላቀሳሉ። የሚሳኪ ሐኪም ለወንድሟ ህመሟ በጣም እየበረታ እንደሆነና የጸደይ ወቅትን ልታልፍ እንደማትችል እያዘነ ይነግረዋል። ቲካሺ በዜናው በጣም ቢያዝንም ለታናሽ እህቱ ትንሽ ደስታ ሲል ግን ደስተኛ በመምሰል cherry blossom ን የሚመስል ኮፍያ የገና ስጦታ ይሰጣታል። አንድ ቀን በአጋጣሚ የግል ማስታወሻዋን ያገኘውና ምኞቶቿን ያነባቸዋል። ከመሞቷ በፊት ሁሩቶን ማግኘት አንዱ ምኞቷ እንደሆነ ሲያውቅም ወደ ስራ ቦታው ሄዶ ሁሉንም እውነት ይነግረዋል። እየሆነ ያለውን ካስተዋለ በኋላም ሁሩቶ ወደ ሚሳኪ ሄዶ ከውጪ በመሆን ለእሷ ያለውን ስሜት ሁሉ በሲቃ ውስጥ ሆኖ ይነግራታል። ሚሳኪ ግን በቅጡ ለማልቀስ እንኳን አቅም ያንሳታል። ከዛን ቀን ጀምሮም በየቀኑ እየተመላለሰ ስለ ቀን ውሎውና ለእሷ ስላለው ፍቅር ያለመሰልቸት ከውጭ ሆኖ ይነግራታል። ሚሳኪም በየቀኑ የፍቅሯን ድምፅ በመስማቷ ደስተኛ ሆናለች። አንድ ቀን ለመጀመሪያ ጊዜ በሚያዘጋጀው የፎቶ ኤግዚቢሽን ላይ እንድትገኝና በፍጹም እንዳትቀርበት ነግሯት የጥሪ ወረቀት ይሰጣታል። ሚሳኪ ለመሄድ ብትወላውልም ወንድሟ ግን ደስተኛ እንድትሆንለት ለምኖ ያሳምናታል። በቀጣዩ ትዕይንትም ሚሳኪ ቀይ ጃኬት cherry blossom ከሚመስለው ከወንድሟ የገና ስጦታ ጋር አድርጋ በቦታው ትገኛለች። ከአስጎብኚዋ ጋር በዝግታ እየዞረች እያለም የፀጉር ቤቱ ፎቶ መጀመሪያ የተገናኙበትን ቅጽበት ሲያስታውሳት፣ የ cherry blossom ኡ ፎቶ ደግሞ የሁሩቶን ትልቅ ፎቶ አንሺ ሆናለውን ቃልና የቤታቸው ኮሪደር ፎቶ ደግሞ ለመጀመሪያ ጊዜ ያለ ሜካፕ አይቷት በጣም ቆንጆ እንደሆነች ሲነግራት አስታወሳት። በሌላ በኩል ሁሩቶ ወደ ኤግዚቢሽኑ ሊወስዳት ከቤቷ ሲደርስ ወንድሟ ወደዛው እንደሄደች ይነግረዋል። ከዛም እየተጣደፈ ወደ መኪናው ይገባል። ሚሳኪ እየተመለሰች እያለ በጣም ደክማ ትወድቃለች። በዛው ቅጽበትም ሁሩቶ ወደ እሷ እየሮጠ ሲመጣ ታየዋለች። እሱ ግን እሷ መሆኗን ፈጽሞ አላወቀም ነበር። የወደቀውን የ cherry blossom ኮፍያ አንስቶ ካደረገላትና ካነሳት በኋላ ምስጋናዋን ተቀብሎ እየተጣደፈ ትቷት ይሄዳል። ከዛም ሚሳኪ ታርፋለች። ቀብሯ ሰዎች ሳያውቁ እንዲደረግ ስለፈለገችም ከቀብሯ በኋላ ለሁሩቶ ተነግሮት ይመጣል። በመጨረሻም ወደ ክፍሏ ገብቶ ዕቃዎቿን ሲመለከት የ cherry blossom ኡን ኮፍያ ያስታውሰዋል። ከዛም ሳያስተውለው ያለፈውን ክስተት አስታውሶ እንዴት ብሎ በጸጸትና በምሬት ያነባል። ሕይወት ቀጥሏል። ሁሩቶ ግን አሁንም ከሐዘኑና ከድባቴው መላቀቅ አልቻለም። ይባስ ብሎ አንድ ቀን ራሱን ሊያጠፋ ሲል በቅጽበት አያና በሩን አንኳኩታ ሚሳኪ ጽፋለት የነበረውን አንድ ደብዳቤ ትሰጠዋለች። በደብዳቤውም በመጨረሻ ቀኖቿ አብሯት ስለነበር ምን ያህል ደስተኛ እንደነበረችና ፎቶዎቻቸውም ምንም ያህል እነሱ በሁኔታዎች ቢቀያየሩም ፎቶዎቹ ግን ትዝታዎቻቸውን ተሸክመው እንደሚዘልቁና እሱም ቢሆን በፍጹም ህልሙን መኖሩንና ትዝታዎቹን ማስቀረትና ማስተላለፉን እንዳያቆም በፍቅር ትማጸኗለች። በመጨረሻው መጀመሪያ ትዕይንትም ሁሩቶ ፍቅሩንና ትዝታዎቹን እያስታወሰ በ cherry blossom ተገኝቶ ፎቶዎችን እያነሳ አስመልክቶን ያበቃል።
ቤተሰቦች፣ እንደተለመደው አስተያየታችሁን comment ላይ ጠብቃለሁ። እወዳችኋለሁ። Peace.